እንዴት ቆያችሁን ውድ ቤተሰቦቻችን? የሳምንቱ የመጨረሻ ቀናቶች ተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ በአውሮፓ ትልቆቹ ሊጎች ጨዋታ የምንመለከትበት ሳምንት ላይ ነን። ከዚህ ጋር በተያያዘ ታዲያም ከቡድኖች ያገኘናቸው በርከት ያሉ መረጃዎች አሉ። በሳምንቱ መጨረሻ ከምንጠብቃቸው ጨዋታዎች አንደኛው የእንግሊዝ ፕሪሚየር ሊግ ነው። በታላላቆቹ ክለቦች መረጃዎችን ይዘንላችኋል። ከማንቸስተር ዩናይትድ ጋር በተያያዘ በቅርቡ ኮንትራቱን አራዝሞ ሀትሪክ የሰራው አማድ ዲያሎ መነጋገሪያነቱ እንደቀጠለ ነው። ከዛ በላይ ግን ወደኋላ መለስ ብሎ ከማንቸስተር ዩናይትድ legend ኦችም ጋር ራሱን መቀላቀል ችሏል። ይህ ተጫዋች በተለይም ከቀድሞ ዩናይትድ legend ኦች እነ ዌይን ማርክ ሩኒ፣ እነ ኦሌ ጉናር ሶልሻየር፣ ከዛ በተጨማሪም የቅርቦቹን እንኳን ብናነሳ ራሽፈርድን የመሰለ የማንቸስተር ዩናይትድ ተጫዋች 287 ጨዋታ አድርጎ ሀትሪክ ሳይሰራም ክለቡን ለመሰናበት ከጫፍ እንደደረሰ ይታወቃል። ከብዙዎች ጋር እየተነጻጸረ ነው። የማንቸስተር ዩናይትዱ አማድ ዲያሎን በስፋት እናነሳለን። ከአማድ ዲያሎ ጋር የተያዙ አዳዲስ መረጃዎችን፣ ጋርናቾን ለመሸጥ የተነሳው ዩናይትድ ከበርካቶች ድጋፍ እያገኘ ነው። ለመሆኑ በዚህን ያህል ደረጃ የጋርናቾን መሸጥ የዩናይትድ legend ኦች ስለምን ፈለጉት? በማንቸስተር ዩናይትድ በኩል ሌሎች በርከት ያሉ ነጥቦችን ይዘናል። በተለይም አሰልጣኝ ሩበን አሞሪም ስለ የትኛውም ተጫዋች ዋስትና አልሰጥም ብለዋል። ቀጣይ ጨዋታ ላይ አማድ ዲያሎ ራሱ ስለመገኘቱ ዋስትና መስጠት እንደማይችሉ ነው የተናገሩት። ዩናይትድ ቤት አዳዲስ ጉዳዮችን እናነሳለን ከዝውውር ጋርም በተያያዘ ማለት ነው። ዛሬ ለአርሰናል አንድ ምላሽ ተሰጥቶታል። በአንድ ዝውውር ላይ ምላሹ ትንሽ አነጋጋሪ የሚባል ነው። ታደምጡታላችሁ። የአርሰናል ደጋፊዎች ከጉዳት ጋር በተያያዘ በርከት ያሉ የአርሰናል ተጫዋቾች ወደ ሜዳ ይመለሳሉ ተብሎ ይጠበቃል። በተለይም ዕለተ ቅዳሜ ምሽት 2 ሰዓት ከ30 ኤምሬትስ ላይ የሚያደርጉት ጨዋታ እጅግ ፈታኝም ከባድም፣ አርሰናል አምና ዋንጫ ካጣባቸው ጨዋታዎች አንደኛው ነው፣ እናነሳዋለን። የሳላህን ወደ አረቡ ዓለም ዝውውር በተመለከተም ከዛው ከሳውዲ አረቢያ ያገኘነው መረጃ አለ። ከዛ በተጨማሪ አሰልጣኝ አርኔ ስሎት ዛሬ ጋዜጣዊ መግለጫ ሰጥተዋል። ውድ ቤተሰቦቻችን፣ የአሰልጣኝ አርኔ ስሎትን ሙሉ ጋዜጣዊ መግለጫ እናነሳዋለን። ከሊቨርፑል የሳምንቱ መጨረሻ ጨዋታ ጋር በተያያዘ በተለይም ከብሬንትፎርድ ጋር ከሚያደርጉት ጨዋታ ጋር አያይዘው ሰፋ ያለ መግለጫ ሰጥተዋል። የዝውውር መረጃም እንደተጠበቀ ነው። ሊቨርፑል ቤት ቼልሲዎች ዋስትና ሰጥተውታል ተብሏል ለተጫዋቹ፣ በተለይም ተጫዋቹን ዳግም ወደ ቡድኑ ሲመጡ ዋስትና ተሰጥቶታል። ከዛ በተጨማሪ ግን ሊሸጧቸው ያሰቧቸውን ተጫዋቾች መሸጥ እጅግ በጣም ተቸግረዋል። ምክንያቱን ታደምጡታላችሁ። ማንቸስተር ሲቲ እጅግ በጣም አስገራሚ መረጃዎችን ይዘናል። በተለይም ለሚቀጥሉት 10 ዓመታት በሲቲ ቤት ኮንትራቱን ስለፈረመው ተጫዋች እንነግራችኋለን። የፕሪሚየር ሊጉ ውዱ ተጫዋች፣ የፕሪሚየር ሊጉ በታሪክ ከፍተኛው ተከፋይ፣ ብዙ ብዙ ነገር ከጠራን የፕሪሚየር ሊጉ ቀዳሚ ነው። በአውሮፓ አምስት ታላላቅ ሊጎችም እንደዚህ አይነት ሂሳብ ተከፍሎ አያውቅም። ይህን ያደረገው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ብቻ ነው። የ10 ዓመቱን ኮንትራት የፈረመውን ተጫዋች እናደርሳችኋለን። ሌሎች በፕሪሚየር ሊጉም እየተደረጉ ያሉ ዝውውሮች አሉ። ፕሪሚየር ሊጉ በ22ኛ ሳምንት ሲመለስ ምን አዲስ ነገር ይዞ ይመለሳል? ታደምጡታላችሁ። ከዛ በተጨማሪ በአውሮፓም ትልቆቹን ክለቦች የተመለከቱ ጥንቅሮችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጎ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየትም ካለ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የተወዳጁ እንግሊዝ ፕሪሚየር ሊግ ጨዋታ ጥቆማን ጀምር። ልክ ቅዳሜ 9 ሰዓት ከ30 ሲል ኒውካስል ዩናይትድ ከበርንማውዝ ይጫወታሉ። ምሽት 12 ሰዓት ላይ ብሬንትፎርድ ከሊቨርፑል የሚያደርጉት ጨዋታ ቅድመ ግምቱ ለሊቨርፑል ተሰጥቷል። የኒውካስልና የበርንማውዝ ጨዋታ ደግሞ ቅድመ ግምት ለኒውካስል ዩናይትድ። ሌስተር ሲቲ ከፉልሃም የሚያደርጉት ጨዋታ ምንም እንኳን ጨዋታው ኪንግ ፓወር ላይ ቢደረግም ቅድመ ግምት የተሰጠው ግን ለፉልሃም ነው። ዌስትሃም ዩናይትድ ከክሪስታል ፓላስ የሚያደርጉት ጨዋታ ለክሪስታል ፓላስ ቅድመ ግምት ተሰጥቶታል። አርሰናል ከአስቶን ቪላ ቅዳሜ ምሽት 2 ሰዓት ከ30 ኤምሬትስ ስቴዲየም ዕለተ ቅዳሜ ከሚደረጉ ጨዋታዎች አንደኛው ተጠባቂ ጨዋታ ነው። በተለይም ሊቨርፑል ቀድሞ ስለሚጫወት አርሰናል ውጤት አውቆ ነው የሚገባውና ምናልባት እንደ ከዚህ ቀደሞቹም ውጤት እያወቀ እየገባ ነጥብ የሚጥለው ነገር ስጋት ነው። በእርግጥ በዚህ ሳምንት ቶትንሃምን የሚያክል ክለብ አሸንፏል። ምናልባት የደርቢ ስሜቱ አርሰናልን አነቃቅቶት ሊሆን ይችላል። የሊቨርፑልን ውጤት አይቶ 2 ሰዓት ከ30 ጨዋታ የሚያደርገው ምሽት ላይ ማለት ነው አርሰናል አስቶን ቪላን ይገጥማል። ቅድመ ግምት አሁንም ለአርሰናል የተሰጠው ምናልባት በስፔን ላሊጋ እግር ኳስ አፍቃሪያን ሄታፌ ከባርሴሎና ቅዳሜ ምሽት 5 ሰዓት የሚደረግ መርሃ ግብር ነው። እናነሳቸዋለን በመረጃ ክፍለ ጊዜያችን። ኔይማር ጁኒየር ከሮሜሮ ጋር ዛሬ ቆይታ ነበረው። ጋዜጣዊ መግለጫ ሲሰጥ ነበረ። በእግር ኳስ ሕይወቴ በወሰንኳቸው ውሳኔዎች በሙሉ አልጸጸትም ብሏል። ሁሉም ስህተቶቼ በእግር ኳስ ዓለም ውስጥ ወይም በስራዬ ውስጥ ያሳለፍኩት፣ በሕይወቴ ውስጥ የመረጥኳቸው ምርጫዎች ሁሉ ለእድገት ረድተውኛል። ስለሆነም አሁን ላለሁበት እድገት መድረሴ ያን የተሳሳትኳቸውም ውሳኔ የራሳቸው የሆነ ተጽዕኖ አላቸው ሲል ተደምጧል። ከዛ በተጨማሪ በምርጫዬም አልጸጸትም፣ ምክንያቱም ከሪያል ማድሪድ ይልቅ ባርሴሎናን መምረጤ ብሏል። በልጅነቴ ጀምሮ በልቤ ውስጥ ያለውን ክለብ መርጫለሁ ብሏል። በእርግጠኝነት ከሊዮኔል አንድሬስ ሜሲ ጋር መጫወት የሚጠላ የለም። ምኞቴ እሱ ነበረ። ስለሆነም ባርሴሎናን እወዳለሁኝ። በተለይም እንደ ሮናልዲኒዮ ጎቹን እያየ ላደገ ብራዚላዊ በባርሴሎና መጫወት ምን ማለት እንደሆነ ያውቁታል። ስለሆነም ከሪያል ማድሪድ አስቀድሜ ባርሴሎናን መምረጤ ልክ ነበር ብሏል። አብረው በሚጫወቱበት ሰዓት ላይ በተለይም ጥምረቱ አልሰራም ተብለው ነበረ። ሜሲ፣ ሱዋሬዝ እና ኔይማር MSN ጥምረት አልሰራም ብለው በርካቶች እንደ ምክንያት ያነሱት ደግሞ በወቅቱ ሶስቱም ከተለያዩ የ South America ሀገራት አርጀንቲና፣ ብራዚል እና ኡራጋይ መምጣታቸውን እንደ ምክንያት ያነሱት ነበረ። ነገር ግን ኔይማር በዚህ ሀሳብ አልስማማም። እኔና ሜሲ የራሳችን የሆነ ኬሚስትሪ ነበረን። ከዛ ሱዋሬዝ ሲጣመር ደግሞ ሙሉ ሆነ ወይም የተጠናቀቀ ስብስብ ሆነና ምርጡ የፊት መስመር ነበረ ሲል ተደምጧል። ኔይማር ታዲያም በእያንዳንዱ ውሳኔ ላይ ምንም አልጸጸትም። ሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝም ቀርበው አነጋግረው የነበረ በወቅቱ ነው የመረጥኩት ባርሴሎናን ነው ብሏል። በሜዳ ላይ ከሜሲ ጋር እንግዲህ ብዙ ነገሮችን ተምሬያለሁ። በተለይ ሜሲ ልምምድ ሜዳ ላይ ተከላካዮችን በዝግታ አልፎ ጎሎችን ሲያስቆጥር ታያላችሁ። እሱ በቀስታ ይሄዳል፣ ግን ትክክለኛ ቦታ ላይ ያርፋል። እሱ የሚሰራውን ለማስመሰል ሞከርኩ እና መሻሻሎች ማየት ስጀምር ይህ ነው ትክክለኛው መንገድ ብዬ እግር ኳስ ሜዳ ላይ ከሊዮኔል አንድሬስ ሜሲ ብዙ ተማርኩኝ ይላል። ከሜዳ ውጭ ያለን ህይወት ከጠየቃችሁኝ ግን እኔ ነኝ ሜሲን ያስተማርኩት። ምክንያቱም ሜሲ በጣም አይናፋር ነበር። ወጥተን በመዝናናት ላይ በምናደርጋቸው ነገሮች በሙሉ ሜሲ ያፍር ነበረ። እኔ ነኝ ብዙ ነገር ከሜዳ ውጭ ያስተማርኩት፣ ሜዳ ላይ ደግሞ እሱ ነው ያስተማረኝ ብሏል። ሮሜሮ ከቆይታው በተለይ እሱ ነበር ቆይታ አብሮት ያደረገውና ሮሜሮ ሲናገርም ብራዚል ቀጣዩን የዓለም ዋንጫ የምታነሰው ከአንተ ጋር ነው ብሎታል። እናም ለብራዚሎች መልእክት ሲያስተላልፍ ሮማሪዮ ያለምንም ጥርጥር ከኔይማር ጋር ከሆናችሁ ብቻ ብራዚሎች ዋንጫ ታነሳላችሁና ለብራዚል እግር ኳስ ፌዴሬሽንም መልእክቴ ድረስ ብለዋል። ከሪያል ማድሪድ ጋር በተያያዘ ቪኒሺየስ ጁኒየር ተቀይሮ ወጥቶ ነበረ ከሴልታ ጋር በነበረው ጨዋታ። ምክንያቱን ተጠይቀው ነበር ካርሎ አንቸሎቲም በጨዋታው ላይ በጣም ድካም ስለነበረበት ነው ቀይሬ ያስወጣሁት፣ ከዛ ውጭ ምንም እቅድ አልነበረኝም ብሏል። በኬሊያን ምባፔ በኩል በኮፓ ዴላሬ ግብ ማስቆጠሩን ተከትሎ ለሪያል ማድሪድ በአንድ season በስድስት የተለያዩ ውድድሮች ላይ ግብ ያስቆጠረ ሁለተኛው ተጫዋች ሆኗል። ከሪም ቤንዜማ ነበረ ከዚህ በፊት በስድስት የተለያዩ ውድድሮች ላይ በአንድ calendar ግብ ያስቆጠረው፣ ሻምፒዮንስ ሊግ፣ ላሊጋ፣ ኮፓ ዴላሬ፣ ሱፐር ካፕ ጨምሮ በሁሉም በተወዳደረባቸው ስድስት ውድድሮች ግብ አስቆጠረ። ኪሊያን ምባፔም ኮፓ ዴላሬ ላይ ግብ ማስቆጠሩን ተከትሎ ይህንን ሪከርድ መጋራት ችሎታል። ውድ ቤተሰቦቻችን፣ ፕሪሚየር ሊጉ ሲመለስ ሊቨርፑልን አናት አድርጎ ነው የሚመለሰው። አርሰናል ሁለተኛ፣ ኖቲንግሃም ፎረስት ሶስተኛ ሆኖ በጣም አስገራሚው ቡድን ሲመለስ ሞሐመድ ሳላህ 18 ግቦችን ይዞ የፕሪሚየር ሊጉን የኮከብ ግብ አግቢነት እየመራ፣ ሃላንድ በ16 ሁለተኛ፣ አሌክሳንደር አይሳክ የሰሞኑ አነጋጋሪ ተጫዋች በ15 ግቦች ሶስተኛ፣ ፓልመር በ14 ግቦች አራተኛ፣ ብሪያን ምቤሞ ደግሞ በ13 ግቦች አምስተኛ ነው። ተመሳሳይ ክሪስ ውድም 13 ግቦች አሉት። ከዛ በተጨማሪ በ assist ደረጃ ሳላ ይመራዋል በ13፣ ቡካዮ ሳካ በ10 ይከተላል። ሳካ እንግዲህ ወደ አንድ ወር ሊጠጋው ነው ኳስን ከተጫወተ። አንቶኒ ሮቢንሰን ተከላካዩን ፉልሃም በ9 ይከተላል። ማይክ ዳምስጋርድ በ7 እንዲሁም ጃኮብ መርፊ በተመሳሳይ 7 7 assist ኦችን ማድረግ ችለዋል። ፕሪሚየር ሊጉ ሲመለስ እንዳልኳችሁ ኖቲንግሃም ፎረስትን በደረጃ ሰንጠረዡ ሶስተኛ ሆኖ ነው የምናገኘው። ምናልባት ኖቲንግሃም ፎረስት ይሄ ለውጡ በጣም አስገራሚ የሚያደርገው የዛሬ ዓመት ኖቲንግሃም ፎረስት ላለመውረድ መከራ የሚያይ ቡድን ነበረ። በተለይም መጨረሻ ላይ ሲተርፉ የሰበሰቡት ነጥብ 32 ነበር በ38 ጨዋታ፣ እንዲሁም 18 ግብ ዕዳ ይዘው 17ኛ ደረጃ ላይ ሆነው እንግዲህ በአንድ ደረጃ ተርፈው ነው ማለት ነው ወደ ፕሪሚየር ሊጉም በዘንድሮ የውድድር ዓመት እንግዲህ እንዲጫወቱ ትኬቱን የቆረጡት። ታዲያ በዘንድሮ የውድድር ዓመት በ41 ነጥብ ያውም 10 ንጹህ ግብ ይዘው በፕሪሚየር ሊጉ ሶስተኛ ደረጃ ላይ ተቀምጦ ነው ፕሪሚየር ሊጉ በ22ኛ ሳምንት የሚመለሰው። ዌስትሃም ዩናይትድ እና ቶትንሃሞች አንሱ ፋቲን ሁኔታ እየተከታተሉ ይገኛሉ። በእርግጥ በባርሴሎና ቤት ከዚህ በኋላ እድል ስለማግኘቱ ምንም ዋስትና የለም። ተጫዋቹን በኮፓ ዴላሬውም እድል ይሰጡታል ነገር ግን ሃንሲ ፍሊክ እድል ሊሰጡት አልወደዱም። ተጫዋቹ ተጠባባቂ ወንበር ላይ ጭምር አልተቀመጠም ነበርና ምናልባት መልቀቁ የሚቀር አይመስልም በጥርና ቶትንሃም ሆትስፐርስና ዌስትሃም እያዩት ነው። የዛሬ ትልቁ ዜና ማንቸስተር ይወስደንና ከማንቸስተር ደግሞ ሲቲን እንይ። ማንቸስተር ሲቲ የኖርዌይን የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ ኮንትራት ለረጅም ጊዜ ማራዘማቸው ይፋ ተደርጓል። ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ለሚቀጥሉት 9 ዓመታትና ግማሽ ዓመት ለሚቆይ ውል ነው ፊርማውን ያኖረው። የ4 ዓመት ተጫዋች ኤርሊንግ ሃላንድ በአዲሱ ኮንትራት የማንቸስተር ሲቲ ከፍተኛ ተከፋይ ይሆናል። ማንቸስተር ሲቲ እስከ 2027 የሚዘልቀውን የሃላንድ ውል፣ የድሮን ኮንትራት የነበረውን የውል ማፍረሻ አንቀጽም በአዲሱ ውል አስወግደውታል። ስለሆነም ኤርሊንግ ብሮት ሃላንድ ብሎ የውል ማፍረሻ ነገር የለም እስከ 2029 ማለት ነው። አዲሱ ውል በመፈረሜ በጣም ደስተኛ ነኝ። ማንቸስተር ሲቲ የተለየ ክለብ ነው፣ ያለውን አውጥቶ ማሳየት ለሚፈልግ ሁሉ ምቹ ቦታ ነው ብሏል ሃላንድ። ታዲያ እስከ 2034 በዚህ ክለብ ይቆያል ሃላንድ። ውል ማፍረሻ እንዳልኳችሁ እስከ 2029 የለውም። ከ2029 በኋላ ግን ውል ማፍረሻ ይኖረዋል። ስለሆነም ተጫዋቹን ታዲያ ማስፈረም ቢፈልጉስ ክለቦች በምን አይነት መንገድ ይወስዱታል ካላችሁ፣ ውል ማፍረሻ ከሌለው ሲቲና ገዢው ክለብ ተደራድረው ከተስማሙ ዝውውር መፈጸም ይቻላል። ውል ማፍረሻ አለው ማለት አንድ ተጫዋች በእግር ኳስ ዓለም ውስጥ አንድ ክለብ ተጫዋቹን እስካሳመነ ድረስ፣ የሚገዛው ክለብ እስካሳመነ ድረስ ውል ማፍረሻውን ከፍሎ ተጫዋቹን መግዛት ይችላል። አንድ ተጫዋች ግን ውል ማፍረሻ የለውም ማለት ሙሉ ለሙሉ ስልጣን የክለቡ ይሆናል። ክለቡ አልሸጥም እስካለ ድረስ አይሰጠውም፣ የውል ማፍረሻ ስለሌለው ማለት ነው። ሃላንድ እስከ 2029 እንደዚህ ነው። ታዲያ በርካታ የዜና ምንጮች ለመሆኑ ሃላንድ ስንት ተከፈለው እያሉ ነው። ሃላንድ በሳምንት 800 ሺህ ዩሮ የሚያስገኝ ኮንትራት ነው። በፕሪሚየር ሊግ፣ በአውሮፓ አምስቱ ታላላቅ ሊጎች በአንዱም ሊግ አልተመለከትነውም። በእግር ኳስ ታሪክ ውዱ ሳምንታዊ ደሞዝ ለኤርሊንግ ብሮት ሃላንድ ቀረበለት ማለት ነው። እጅግ በጣም አነጋጋሪ ነው። ምናልባት ሜሲ፣ ሮናልዶ በአውሮፓ እግር ኳስ ውስጥ ሆኖ እንደዚህ አይነት ክፍያን አላዩትም። እንደዚህ አይነት ክፍያ ምናልባት አሁን ራሱ በፕሪሚየር ሊግ ውስጥ ለሚሳተፉ አንዳንድ ክለቦች ሙሉ የተጫዋቾች ሳምንታዊ ደሞዝ ይሸፍንላቸዋል። የኤርሊንግ ብሮት ሃላንድ የአንድ ሳምንት ደሞዝና በእንግሊዝ ፕሪሚየር ሊግ ታሪክ ሪካርድ ሆኖ ተመዝግቧል። ሲቲ ውል ብቻ እያደሰ አይደለም፣ ተጫዋችም ለማስፈረም ጥረት እያደረገ እንደሆነ ይታወቃል። ከአንድሪያ ካምቢያሶ ጋር እስከ 2031 ድረስ የሚያቆይ ውል ለመፈራረም ከስምምነት ደርሷል ማንቸስተር ሲቲ። አሁን ቀሪ ጉዳዮችን ለመወያየት በዛሬው ዕለት ቱሪን ገብቷል። የሲቲ የድርድር ቡድን ዩቬንቱስ ጋር ድርድር ያደርጋሉ በካምቢያሶን ዝውውር ጉዳይ ላይ። በቼልሲ በኩል ቻሎባን ጠሩ። ከክሪስታል ፓላስ ወይም ዌስት ለንደን ነው የሚገኘው ፓላስ፣ ከዌስት ለንደኑ ክለብ ክሪስታል ፓላስ ጠሩ። ታዲያ ተጫዋቹም ወደ ቼልሲ ከመመለሱ በፊት ከአሰልጣኝ ኤንዞ ማሬስካ ጋር ድርድር አድርጎ ነበረ። የድርድሩ ዋና ጭብጥም ትሬቮር ቻሎባ ተቀያሪ ወንበር ላይ ወይም አማራጭ መሆን አይፈልግም፣ ለቡድኑ ቁጥር አንድ ተሰላፊ መሆን የሚያስችለውን አሊያም ደግሞ በትልልቅ ጨዋታዎች ላይ እድል የሚያገኝበት ዋስትና ከኤንዞ ማሬስካ ተሰጥቶታል። ምክንያቱም አሁን በቼልሲ ቤት እንደ ዘ አትሌቲክ ዘገባም ከሆነ ሌቪ ኮልዊል፣ ቶሲን አዳራባዮ፣ አክሰል ዲሳሲ እና ጆሹዋ አቺምፖንግን የመሳሰሉ ተጫዋቾች በቦታው ላይ ያሉና ስለሆነም ቻሎባ አማራጭ መሆን ሳይሆን የመጀመሪያው ቡድን ተጫዋች መሆንን እንደሚሻ ከነገራቸው በኋላ ተስማምተው ነው ወደ ቡድኑ ያመጡት ተብሏል። ቼልሲዎች ሊሸጧቸው ከፈለጓቸው ተጫዋቾች ውስጥ አክሰል ዲሳሲ እና እንደዚሁም በማርክ ጉዬ በኩል በዝውውሩ ላይ እንቅፋት መጥቷል ተብሏል። ሊሸጣቸው ከሚፈልጋቸው ተጫዋቾች አንደኛው ነው ማርክ ጉዬ። በዝውውሩ ላይ ሊቻል ያልቻለው 170 ሺህ ፓውንድ ደሞዙ በሳምንት በበርካታ ክለቦች ዝውውሩ እንዳይፈጸም ምክንያት ሆኗል ተብሏል። ቼልሲዎችም ተጫዋቹን ለመሸጥም ይሁን በውሰት ለመስጠት የደሞዝ ቅናሽ ተጫዋቹ ማድረግ አለበት። ስለሆነም የማርክ ጉዬ የዝውውር ሂሳብ እጅግ በጣም አስቸጋሪ ነው ተብሏል ለሌሎች ክለቦች ለመስጠትና ከየትኛውም ክለብ ጋር ይህንን ተጫዋች በውሰት ለመስጠት ራሱ ቼልሲ አብዛኛውን ደሞዙን ሊሸፍን ይችላል። ከዛ በተጨማሪ አክሰል ዲሳሴን በተመለከተም ሌኪፕ ዘገባ ከሆነ ተጫዋቹ በቪላሪያል ይፈለጋል። ትሬቮር ቻሎባ በኤፍኤ ካፕ ቼልሲን አይወክልም፣ ምክንያቱም በክሪስታል ፓላስ በኩል ተሰልፎ ስለተጫወተ አንድ ተጫዋች ሁለቱንም ወክሎ በጥሎ ማለፍ ውድድሮች ላይ መሳተፍ ስለማይችል። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ዲዮጎ ጆታ ልምምድ እንዳልሰራ ነግረናችሁ ነበር። አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ይሄን አረጋግጠዋል። ይህንም ተከትሎ ከብሬንትፎርድ ጋር በሚደረገው ተጠባቂ የሊግ መርሃ ግብር ዲዮጎ ጆታ አጠራጣሪ ነው። በሌላ በኩል ሉዊስ ዲያዝ የጉሮሮ ህመም እንዳጋጠመ የገለጹት አርኔ ስሎት ደህና መሆኑና አለመሆኑን የመጨረሻውን ልምምድ አይተን እንወስናለን ሲሉ ተደምጠዋል። ስለሆነም ሁለት ተጫዋቾች በጣም አጠራጣሪ ናቸው። አርኔ ስሎት መሪነቱ ጠቧል በሚል ከጋዜጠኞች ጥያቄ ቀርቦላቸው ነበረ። ተጫዋቾችን እንግዲህ ያላቸውን አቅም እንዲያወጡ እየጣርን ነው። እነሱም ያላቸውን አቅም ለማውጣት ጠንክረው እየሰሩ ነው። እንዲሁም ውድድር ዓመቱ ምን ያህል ረጅም እንደሆነ ያውቃሉ። እኛ ሰንጠረዡን አንመለከትም፣ ውድድሩን በደንብ focus አድርገን እናያለን ብለዋል። ተጫዋቾች አሁን ከበፊቱ አካላቸውም የበለጠ ብቁ ሆኗል፣ ምንም ድካምም የለባቸውም ሲሉ ቡድናቸውን ተከላክለዋል። ለእኔ በራስ የመተማመን ስሜት የጎደለ አይመስለኝም። ይህ ቡድን ይህን የቡድን ስሜት ላይ ትልቅ ነገር መስራት እንደምንችልም አምናለሁ። አሁን የቡድኑ ስሜት ከፍ ያለ ነው ብለዋል። በዳርዊን ኑኔዝ ላይ ተጠይቀው ነበረ። ይህ የአጥቂ ህይወት ነው ብለዋል። ግብን መፈለግ አንዳንድ ጎል ስታስቆጥር፣ አንዳንዴ ደግሞ አታስቆጥርም። ስለሆነም ብዙ ግብ ባላስቆጠርክ ሰዓት የተወሰኑ ጫናዎች ይደርሳሉ። እኔ ዳርዊን ኑኔዝ አሁን ላይም በራስ መተማመኑ አብሮት ያለ ይመስለኛል ብለዋል። በመከላከል ዙሪያ ይህ የሚያስጨንቅ ነገር አይደለም፣ ነገር ግን በዛውም ልክ ማስተናገድ አንፈልግም ግብ። በመጀመሪያ ውድድር ዓመት ላይ ዋና ጥንካሬያችን መከላከል ነበር። ባለፈው ጨዋታ ላይ ፎረስት አንድ ኢላማውን የጠበቀ ጎል ሙከራ ነው ያደረጉብን። ስለሆነ መከላከል ብዙ ድክመት አላየውም ብሏል። አርኔ ስሎት ሌሎች ክለቦች እያደረጉት ስላለው ዝውውር ተጠይቆ ነበረ። ምን ያህል ምርጥ ብቃት ላይ መሆን እንዳለብን እናውቃለን። ቼልሲ 1.2 ቢሊየን ፓውንድ አፍስሷል። ዩናይትድ ብዙ ወጪ አውጥቷል። እዚህም ነው ይህ ሊግ እንግዲህ ከባድ የሆነው። እኛም ክብደቱን ስለወደድን ነው የምንወዳደረው። እኔ ባለኝ ቡድን አሁን ለጊዜው ደስተኛ ነኝ ብለዋል አርኔ ስሎት። እኛ ባለን ቡድን ደስተኞች ከመሆናችን አንጻር ብዙ ገንዘብ ላናወጣ እንችላለን ብለዋል። በጥር የዝውውር መስኮትም ስለ ጄይደን ዳንሳ ተጠይቀው ነበር። ለ9 ቁጥር ቦታ ሶስት ተጫዋቾች አሉን። ጆታ ለረጅም ጊዜ ከሜዳ ይርቃል አልተባለም። ብቻ ብዙ በቶሎ እንደሚመለስ አውቃለሁኝ። ስለሆነም 9 ቁጥር ቦታ ላይ በርካታ አማራጮች አሉን ብሏል። እነ ጄይደን ዳንሳም እንግዲህ ወደ መሀል ጠጋ ብለው መጫወት የሚችሉም ብቃት እንዳላቸው ይታወቃል። በሊቨርፑል በኩል የአልሂላሉ የ sporting ዳይሬክተራቸው ጆርጌ ጀሱስ ሙሐመድ ሳላን እንደሚፈልጉት አረጋግጦ ነገር ግን ትልቅ ስም ያለው ተጫዋች መሐመድ ሳላን ጨምሮ ማለት ነው በጥር የዝውውር መስኮት ማምጣት አንችልም። ስለሆነም ሳላህን እና እንደዚሁም አውሮፓ ውስጥ ያሉ ትልቅ ተጫዋቾችን በቀጣይ ክረምት የራሳችን የማድረግ ፍላጎት አለን፣ በዚህ እቅድ መሰረትም እንሰራለን ብለዋል። የሌፕዢግ ተጫዋች ቤንጃሚን ሼሽኮ በአርሰናል እንደሚፈለግ ይታወቃል። በውሰት አርሰናል ሊቀላቀል ይችላል የሚል መረጃ በስፋት ተናፈሰ። ታዲያም ይህንን በተመለከተ የሴስኮን በውሰት ዝውውር ለመስጠት ከአርሰናል ጋር ተነጋግሬ አላውቅም ያለው ወኪሉ ነው። ወኪሉ አክሎም ቤንጃሚን ሴስኮ በጥር ወደ ሌላ ክለብ መዘወር አለመዘወሩን ውሳኔ የኔ ሳይሆን የክለቡ አርቢ ሌፕዢግ ነው ብሏል። አርሰናል ቤንጃሚን ሼሽኮ ለማስፈረም ባለፈው ክረምት ከፍተኛ ጥረት ማድረጋቸውን የሚያስታውሰው አሁንም ፍላጎታቸው እንዳለም እንግዲህ አረጋግጧል ወኪሉ። ይሁን እንጂ ተጫዋቹ በጥር ወር ላይ ሌፕዢግን ይለቃል ተብሎ እንደማይጠበቅ ሲናገር ተጫዋቹ አሁንም የሌፕዢግ ነው፣ በዚህ ዓመትም በአርቢ ሌፕዢግ ይቀጥላል ሲል ተደምጧል። ታኬሂሮ ቶሚያሱ፣ ቤን ዋይት፣ ሪካርዶ ካላፊዮሪ የመሰለፋቸው ነገር አሁንም እርግጥ አልሆነም። የተወሰነ ማገገም አለ ቢባልም በአሰልጣኝ ማይከል አርቴታ በኩል የሚሰጠው ጋዜጣዊ መግለጫ ይጠበቃል። እስከዚህ ሰዓት ድረስ ግን ሶስቱ ተጫዋቾች ቶሚያሱ፣ ቤን ዋይት እና ሪካርዶ ካላፊዮሪን የተመለከተ የጉዳት መረጃ ላይ እንዳሉ ብቻ ምናልባትም ለጨዋታው ግን አጠራጣሪ ነው የመድረሳቸው ነገር ተብሏል። አርሰናል ከአስቶን ቪላ ቅዳሜ ምሽት 2 ሰዓት ከ30 በኢትዮጵያን አቆጣጠር ይደረጋል። ጨዋታው ኤሚሬትስ ላይ ነው። አርሰናል የሞት ሽረት ትግል የሚያደርግበት ሌላ ወሳኝ ጨዋታ ነው። ለመሆኑ ማንቸስተር ዩናይትድ ለገንዘብ ሲል ከሚሸጣቸው ተጫዋቾች ውስጥ አንደኛው አሌሃንድሮ ጋርናቾ እንደተገኘ ይታወቃል። የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ አሌሃንድሮ ጋርናቾ ከዩናይትድ ጋር የመለየት እድል እንግዲህ እንደደረሰው አስመልክቶ ከቻለ ይህ የሚያስጨንቅ ጉዳይ አይደለም ብሏል። ማንቸስተር ዩናይትድ ከጋርናቾ የተሻለ ተጫዋች ማግኘት ይችላል። በእርግጥ ጋርናቾ ወጣትና ገና ብዙ የሚቀረው ነው። ነገር ግን በ technical መመዘኛና ውሳኔ አሰጣጥ ላይ ካየነው ጋርናቾ ትልቅ ችግር አለበት። ስለዚህ ዩናይትድ እርሱን ቢሸጥ የሚያስጨንቅ ነገር አይሆንም። ነገር ግን የማይኖ መሸጥ ተገቢ ነው ብዬ አላሰብም። ስለሆነም ፖል ስኮልስ እንዳሳቡ ከሆነ ጋርናቾን ሸጦ ኮቢ ማይኑ ላይ ግን ድርድር መደረግ የለበትም። ኮቢ ማይኑ በማንቸስተር ዩናይትድ መቆየት አለበት ብሏል። አማድ ዲያሎ ፕሪሚየር ሊግ ለማንቸስተር ዩናይትድ ፈጣኑን ሃትሪክ እንግዲህ የሰራው ተጫዋች ሶስተኛው መሆኑ ይታወሳል። በነገራችን ላይ ይህ ተጫዋች ሃትሪክ ሲሰራ ራሽፈርድ በ287 ጨዋታ ለዩናይትድ ሃትሪክ አልሰራም። ቡካዮ ሳካ በ186 ጨዋታ ለአርሰናል ሃትሪክ አልሰራም። ከዛ ቀድሞ ነው ይህ ተጫዋች ሃትሪክ መስራት የቻለው። እጅግ በጣም አስደናቂ ጉዞ ላይ ይገኛል ተጫዋቹ። በማንቸስተር ዩናይትድን ቤት የሰሞኑ መነጋገሪያ ርዕሰ ጉዳይ ሆኖ ቀጥሏል። ተጫዋች እንደሚታወቀው በማንቸስተር ዩናይትድ ቤት በፕሪሚየር ሊጉ ማለት ነው በመጨረሻዎቹ 10 ደቂቃ ላይ ሃትሪክ የሰራ ተጫዋች ከዚህ በፊት ኦሌ ጉናር ሶልሼር እናገኛለን በ1999፣ በ2010 በ January ዌይን ማርክ ሩኒ ይሄን አድርጎ ነበር። በተመሳሳይ ከ15 ዓመት በኋላ አማድ ዲያሎ በመጨረሻዎቹ 10 ደቂቃዎች ላይ ሃትሪክ በመስራት በማንቸስተር ዩናይትድ ታሪክ አዲስ ክብረ ወሰን እንደዚሁ ማስመዝገብ ችሏል። አማድ ዲያሎ በማንቸስተር ዩናይትድ በኩል ሃትሪክ ሲሰራ የፈጀበት 12 ደቂቃ ብቻ ነው። ከዚህ በፊት ለማንቸስተር ዩናይትድ ሃትሪክ ለመስራት ትንሽ ደቂቃ የፈጀበት ቴዲ ሼሪንግሃም ነበረ፣ 10 ደቂቃ ፈጀበት። ኦሌ ጉናር ሶልሼር 11 ደቂቃ ፈጀበት። ሶስተኛው ተጫዋች አሁን የማንቸስተር ዩናይትዱ አማድ ዲያሎ ነው። 12 ደቂቃ ፈጀበት። በማንቸስተር ዩናይትድ ታሪክ ፈጣኑን ሃትሪክ የሰራ ሶስተኛው ተጫዋች ሆኗል። ሁለተኛዋ ኳስ ከኤሪክሰን የመጣች ናት። የኤሪክሰን ኳስ በጣም ልዩ ነበረች። ታዲያ ኤሪክሰን ያቺን assist ለአማድ ዲያሎ በዛ መንገድ ካቀበለ በኋላ በርካቶች ውዳሴ እያቀረቡለት ነው። ሩበን አሞሪም ግን እኛ ሁሉም ተጫዋቾች የምንፈልገው ጨዋታዎችን እንድናሸንፍ እንዲረዱን ነው። ሁሉም ተጫዋች ለእኛ ጠቃሚ ናቸው። ስለሆነም ቀጣይ ጨዋታ ላይ ማን ይሰለፋል ማን አይሰለፍም የሚለውን ቡድኑን በልምምድ ሰዓት ላይ ይጠቅማሉ ብለን ያሰብናቸውን መርጠን እናደርጋለን ብለዋል። ስለሆነም በማንቸስተር ዩናይትድ በኩል የኤሪክሰን መሰለፍን ራሱ ይወስነዋል ሲሉ ነው የተደመጡት። አማድ በዚህ ወቅት የቡድናችን ምርጡ ተጫዋች ብሎታል ማቲያስ ዴላይት። ተጫዋቹ በቅርቡ ነው ኮንትራቱን የፈረመው፣ ይህም በራስ መተማመኑን ከፍተኛ ሁኔታ ጨምሮታል ብለዋል ማቲያስ ዴላይት። ባለፉት ጨዋታዎች የቡድን መንፈሳችን አስገራሚ ሆኗል። በጨዋታውም ላይ በጣም አስቸጋሪ አጋጣሚዎች ነበሩ ብሏል። በእርግጥ የመጀመሪያው አጋማሽ ለዩናይትድ ትንሽ ፈተና የበዛው ነበረ በሙከራ ደረጃ። ማቲያስ ዴላይት በጨዋታው ላይም 84 ኳስ ነክቶ 91 የማቀበል ስኬትም ነበረው። 100 የአንድ ለአንድ ግንኙነት መሬት ላይ፣ 100 የአየር ላይ ኳሶችን 100% ማለት ነው። ስድስት ኳሶችን አጸዳም፣ ሁለት block፣ ሁለት ኳስ፣ ሶስት ኳስ አስቋረጠ፣ አንድ tackle፣ አንድም ጊዜ dribble አድርገው አላለፉትም። አማድ ዲያሎ ሶስት ግብ ማስቆጠሩን ተከትሎም ከነበረበት ሶስት ግብ ሶስት አክሎ ስድስት ደረሰ። የዩናይትድም ከፍተኛ ግብ አስቆጣሪ ነው በአንድ አዳር መሆን የቻለው። ከሱ በላይ የነበሩትን ብሩኖ ፈርናንዴዝና ማርከስ ራሽፎርድን ወደ ታች አድርጓቸዋል። ስለሆነም ተጫዋቹ የማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪነትን ዘንድሮ እየመራው ይገኛል ማለት ነው። ምናልባት ለመረጃ ያክል የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር ወደ አሰልጣኝነት ሲመለሱም የ51 ዓመቱ አሰልጣኝ ኦሌ ጉናር ሶልሼር የቱርኩን ክለብ ቤሺክታሽን በኃላፊነት ለመረከብ ንግግር ላይ መሆናቸውን ነው ዘ አትሌቲክ ያረጋገጠው። አሰልጣኝ ኦሌ ጉናር ሶልሼር ከ4 ዓመት በፊት ከማንቸስተር ዩናይትድ ጋር ከተለያየ ወዲህ ያለ ኃላፊነት ይገኛል። የቱርኩ ክለብ ቤሺክታሽ ከ2 ወር በፊት ነበር አሰልጣኝ ያሰናበተው። አሁን ግን የቀድሞ ዩናይትድን legend በተጫዋችነትም ይሁን በአሰልጣኝነትም የመጣ ሰሞኑ እጅግ በጣም ድንቅ ነበር። ከ4 ዓመት በኋላ ወደ አሰልጣኝነት ሲመለስ ቤሺክታሽ ክለቡ ሆኗል። ውድ ቤተሰቦቻችን፣ በዚህ ሰዓት ለእናንተ ውድ አድማጮቻችን ስሙት ብለን ከታላላቅ የአውሮፓ ክለቦች ያሰናዳነው መረጃ እዚህ ጋ ያብቃ። በቀጣይ እስክንገናኝ በያላችሁበት መልካም ጊዜ።